ለአንተም ለኪንጎም የተለየ ስሜት እንደሌለ
ምን አባሽ ብለሽ ነው ያቃጠርሽው?
ነው ወይስ እነሱ እንደሚሉት የኔን ፍቅር ጥያቄ ልትቀበይ ነበር?
አደይ ለአንተም ለኪንጎም የተለየ ስሜት እንደሌላት ደጋግማ ነግራችኋለች አይደል?
ቆይ እሺ ምን ባደርግ ነው አደይን ሀሳቧን ላስቀይራት የምችለው?
አደይን እኮ እኔም
አንተ ምን?
ቆይ ግን ለምንድን ነው ሴቶች ስትፈቀሩ ሁሉም ሰው የሚወዳቸው ያህል የሚሰማችሁ?
እኔ አደይን አፈቅራታለሁ።
ምን?
አዎ አልፈልግም። አደይን መተው አልፈልግም። እወዳታለሁ።
እሷ ግን አትወድም።
ኪንጎን እንዴት ነው ከዴቭ ጋር የምታወዳድሪው?
ከዛሬ ጀምሮ አብረን እንሆናለን።
ፍቅሬን ተቀብለኝ ነው?
አዎ ፍቅር ተቀብዬሻለሁ።
ወንድሞቼ ናችሁ እያልሽ ምናምን አሸፋፍኝሽ ነገሮችን። እኔ ወንድምሽ ልሆን አልችልም። በቃ አፈቅርሻለሁ።
እንደሚመለከተኝ
አደይ ነገሮቹን ሁላ ብልሽትሽት አድርጋቸው እንደገና ወደ ኋላ ተመልሳለች። ታዲያ ዛሬም ባርኬን እንደምታፈቅረው ፊቷ ላይ ይነበብባታል። ባርኬም የትናንትና ጠፍቷል ያለውን ፍቅሩን ዛሬ እንደ አዲስ ላይ ብልጭ ሲል እየታየው ነው። ሽምግልናም ለሊን እንድትሄድለት ጠይቋታል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ይበል። ለቻናላችን አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ይሁኑ። አደይ ድራማ ክፍል 68 ይዘንላችሁ ቀርበናል። ትከታተሉን ዘንድ ጋበዝናችሁ። ዴቭ እጅግ ተበሳጭቶ ንጉሱን እንዳልሆነ አድርጎ ደብድቦታል። ታዲያ በዚህ ሰዓት ነበረ አደይ ቶሎ ተፋጥና ደርሳ ዴቭ ምን እያደረክ ነው ብላ ለመገላገል የሞከረችው። ዴቭ ግን ያቺ የኔ የምላትን ሴት ሲነኩበት አልወደደምና ንጉሱን አሁንም ድጋሜ ቅጥቅጥ አድርጎ ይደበድበዋል። ታዲያ ደመቀም ለማስቆም ቢሞክርም ነገር ግን ፈቃደኛ ሆኖ ሊያቆሙለት በፍጹም አልቻለም። ታዲያ አደይ በዚህ ሰዓት ነበር በስጨት ብላ ይኸውላችሁ እኔ ሁለታችሁንም ከወንድምነት የዘለለ ምንም እይታ የለኝም፣ ስለዚህ እባካችሁ ተውኝ፣ ተጨናንቄ መኖር አልፈልግም ስትል ለዴቭ ትነግረዋለች። ዴቭ የእኔ ማፍቀር ላንቺ ጭንቀት ሆኖብሻል ማለት ነው ይላታል። እሷም ተበሳጭታ አዎ ሆኖብኛል፣ ልትረዳኝ በፍጹም አልቻልክም፣ እኔ ከወንድምነት የዘለለ ምንም አይነት እይታ የለኝም አለችው። ታዲያ ህመሙን እንኳን ተቋቁሞ ተደብድቦ እንኳን ስለ አደይ ያለውን ስሜት በፍቅር መግለጽ የሚወደው ንጉሱ አደይ አትበሳጭ ባክሽ፣ እኔ እኮ እንድትደሰች ብዬ ነው አበባ ያመጣሁልሽ ይላታል። ይህንን ስትሰማ አደይ ይኸውልህ እኔ እኮ አበባውን የተቀበልኩ አንተ ደስተኛ ትሆናለህ ብዬ ነበር፣ ነገር ግን ነገሩ ሌላ ነው፣ አንተም ደስተኛ አልሆንክም፣ ዴቭም ገና ለገና አበባ ተቀበልሽ ብሎ እንዲህ የሚሆን ከሆነ ከዚህ በኋላ ምንም አይነት ነገር ሳደርግ መብቴ መሰለኝ ብላ ጥላቸው ትሄዳለች። ታዲያ ለሊ ማብራት ነበረችና እባካችሁ ተረጋጉ፣ እንድትረጋጉ ነው የምፈልገው። አደይ ጭንቀት ውስጥ ናት ያለችው። እንደዚህ በመሆን አደይን እናንተ ማድረግ አትችሉም ብላ ዴቭን ልታረጋጋው ሞከረች። ዴቭ ግን በፍጹም ሊረጋጋ አልቻለም። ምክንያቱም እኔ ከዚህ በኋላ እስኪ ቆይ ለሊ ምን አጠፋው? ቀረብኳት ስላት ትርቀኛለች፣ እራኳት ስላት ትቀርበኛለች። የኔ ጥፋት ምንድን ነው? እባክሽን ንገሪኝ ይላታል። ዴቭ ይኸውልህ አደይ አሁን በዚህ ሰዓት ብዙ ችግሮች አሉባት። እነዛን ችግሮቿን ማለፍ ነው የምትፈልገው። ስለዚህ ከቻልክ ከጎኗ ሁንላት ትለዋለች። ዴቭም እንዴት አድርጎ ጎኗ መሆን እንዳለበት እባክሽን ንገሪኝ ይላታል። እሷ ግን ይኸውልህ እኔ አሁን ምንም ልልህ አልችልም፣ ብቻ ግራ የሚያጋባ ስሜት ውስጥ ነው ያለችውና ትንሽ ጊዜ ስጣት ትለዋለች። ዴቭም በሀሳቧ ተስማምቶ ወደ ቤት ይመለሳል። በሌላ በኩል ባርኪ ደረጃ ላይ ቁጭ ብሎ ተክዞ ነበረ። ታዲያ አደይ በብስጭት ተናዳ በሩን ከፍታ ስትገባ ባርኪን ደረጃ ላይ ቆዝሞ ታየዋለች። ምን ሆነሃል ባርኪ፣ ችግር አለ ትለዋለች። እረ ምንም ችግር የለም፣ ትናንትና ሳላስተውል የወሰንኩት ውሳኔ ዛሬ ላይ ግን እንዲህ ቁዘማ ላይ አስገብቶኛል፣ በራሴ ነው ይላታል። ምን ሆነ ነው ብላ ልታውጣጣው ፈለገች። እኔ ምንም አልሆንኩም፣ ነገር ግን ቤዛ እኔን ለማታለል የሄደችበትን ርቀት ሳስብ እጅግ ልቤ ይጨነቃል። በእውነት በጣም ትልቅ ስህተት እንደሰራው ይሰማኛል ይላታል። ይኸውልህ ባርኪ፣ አንተ እኮ እንደዚህ አይነት ሴት የምትገባ አይደለችም። ነገር ግን ነገር ሁሉ ለበጎ ነውና ነገ የተሻለችና መልካም የምታስብ ሚስት ፈጣሪ ይሰጣል ትለዋለች። በሀሳቧ ደስተኛ ቢሆንም ፈጣሪማ አንቺን ነበር መስጠት ያለበት ያለ ይመስላል። አይን አይኗን እየተመለከተ አንቺስ ደህና ነሽ አይደለ ይላታል። አዎ እኔ ደህና ነኝ፣ ዝም ብዬ ነው ግን ዴቭ እያበሳጨኝ ነው አለችው። ተነስተውም ወደ ቤት ገቡና ሳሎን ላይ ቁጭ ብለው አንዳንድ ነገሮችን እያማከረችው ቆየች። ታዲያ ዴቭ ሊረዳት እንዳልቻለና እሷም ከወንድምነት የዘለለ ምንም አይነት ስሜት እንደሌላት ትነግረዋለች። ታዲያ ይህንን ሲሰማ ባርኪ በደስታ ልቡ የዘለለች ይመስላል። ይኸውልሽ ግን እንዴት ለሱ ስሜት የለሽም ወይንስ እነሱ እንደሚሉት ባለፈው ጊዜ ፍቅሬን እኔ ባልገፋው ኑሮ ልትቀበይኝ ነበረ ይላታል።
አይ እንደሱ እንኳን አይደለም፣ እኔ አሁንም ቢሆን ከወንድምነት የዘለለ ስሜት ለማናቸውም የለኝም። አየ ባርኬ፣ እኔ አሁን ላይ ብዙ ነገር የማስባቸው ነገሮች አሉብኝ። ስለዚህ እነዛን ማሳካት ነው የምፈልገው ትለዋለች። እሱም በሀሳቧ ተስማምቶ አዎ አደይ፣ ልብሽ የሚልሽን ነገር አድርጊ፣ ሌላ ነገር አይደለም ማድረግ ያለብሽ። ወላ ዴቭንም ንጉሱንም ቢሆን አትስሚያቸው፣ ልብሽ የሚልሽን አድርጊ ይላታል። ይህኔ አመሰግናለሁ ብላ ታቅፈዋለች። ታዲያ ሁልጊዜም ቢሆን ሲተቃቀፉ የሚደርሰው ዴቭ አሁንም ይደርሳል። ባዩት ነገር ተደናገጠ። ባየው ነገር ተደናገጠ። እነሱም ተደናግጠው ተቃቅፎ የነበሩትን ቶሎ ተላቀቁና ፊት ለፊት ተገጣጠሙ። ታዲያ ዴቭም ባርኪ ይለዋል። ዴቭ መጣህ እንዴ? እንኳን መጣህ አለው። ምንድን ነው ችግር አለ እንዴ ይለዋል። አዎ ችግር አለ፣ አደይ በጣም ጭንቀት ውስጥ ናት፣ አታስጨንቋት እባክህን ይለዋል። አደይም አዎ በጣም ተጨንቄያለሁ ዴቭ፣ ከዚህ በኋላ ምንም አይነት ነገር እንድታደርግም አልፈልግም፣ እኔ ፍቅርህ ጭንቀት ሆኖብኛል ትለዋለች። ዛሬ በእኔ አንድ ምክንያት ሆን ሲፈጠር ምን ተፈጠረ ይሆን፣ በእኔ ምክንያት የሆነ ነገር ተፈጠረበት እያልኩኝ ራሴን በመውቀስ ስቃይ ውስጥ ነው ያለሁት። ባክህን ተወኝ፣ ኑሮ ልኑርበት። አሁንም የምነግርህ ከባርኪ ፊት ነው። እኔ አንተን ከወንድምነት የዘለለ ሀሳብ ምንም የለኝም ብላ ቁርጡን ትነግረዋለች። ታዲያ ዴቭ ይህንን ሲሰማ ቀዝቃዛ ውሃ በላዩ ላይ የተቸለሰበት ያክል ዙሪያውን በረደው፣ ግራም ተጋባ። አደይ ለአንቺ ቆይ ማፍቀር ማለት ስቃይ ነው ማለት ነው? የኔ ፍቅር ለአንቺ ስቃይ ነው ይላታል። አዎ ለእኔ ስቃይ ሆኖብኛል፣ እባክህን ኑሮ ልኑርበት ብላ ተነስታ ጥላቸው ትወጣለች። አደይ እያናገርኩሽ ነው እባክሽን ጠብቂኝ ቢላትም ልትሰማው ግን በፍጹም አልቻለችም። ባርኮት ተዋት በቃ አታጨናንቃት ይለዋል። ዴቭ ይህንን ከባርኮት በመስማቱ እጅግ በጣም ግራ ተጋባ። ቆይ ግን ባርኪ ምን እያደረግክ ነው ያለው አለው። አደይም በሱ ፊት ስለተናገረችው ያሳቀቀችው ያክል ተሰምቶታል። ዴቭ መልካም ነው ግን ምን እያደረግክ ነው ይለዋል። አደይን በጣም እያጨናነቃችኋት ነው። አደይን እኮ እኔም ብሎ ካፉ ሳይጨርሰው እኮ አንተ ምን ይለዋል። እኔም አፈቅራታለሁ፣ ነገር ግን ለአንተ አሳልፌ የሰጠው ደስተኛ እንድታረጋት ነው እንጂ እንድታጨናንቃት ፈልጌ አይደለም ይለዋል። ይህንን ሲሰማ ዴቭ እጅግ በጣም ተበሳጨ። በጣም አዝናለሁ፣ በጣም አከብርሃለሁ፣ ነገር ግን አሁንም የምትፈልጋት ከሆነ እውነታውን ብትነግረኝ መልካም ነበር ይለዋል። ባርኮትም እኔ ከዚህ በኋላ አደይ ሲከፋት ማየት በፍጹም አልፈልግም፣ ድሮውንም አሳልፌ የሰጠው ደስተኛ እንድትሆኑ ብዬ ነው ብሎ ተነስቶ ጥሎት ይወጣል። ይህንን ሲመለከት ዴቭ ግራ ተጋባ። ታዲያ ተነስቶም ሄዶ አደይን ድጋሚ ጠየቃት። አደይም ከዚህ በኋላ አጨቅጭቀኝ፣ ከወንድምነት የዘለለ ምንም አይነት ስሜት የለኝም አለችው። ወንድሜ ወንድሜ እያልሽ እንደዚህ አትደልይን፣ እውነቱን ተናገሪ ይላታል። ጥላውም ትወጣለች። ታዲያ ወዲያውኑ ነበር ፍቅር የመጣችው። ፍቅር መታ አጋጣሚውን ተጠቀመችበት። ዴቭን ዴቭዬ ምን ያረክ ነው አለችው። እዚህ ተቀምጫለሁ፣ ምን ልታረጊ መጣሽ? አደይን ፈልጌ ነበር። በቃ አደይ የለችም ውጪ ይላታል። ታዲያ ፍቅርም ይኸውልህ አደይ ባትኖርም ከአንተ ጋር እሆናለሁ አለችው። ከኔ ጋር ምን ታደርጊያለሽ ሲላት አንተ የምታደርገውን ይህኔ ነበር ዴቭ ባይፈልግም በግዴታ የፍቅርን ፍቅር ሊቀበለው ግድ የሆነበት። በቃ እናንተ ሴቶች ስትባሉ ግን ስትፈቀሩ ጭንቀት የሚሆንባችሁ ለምንድን ነው? ሁሉም ሰው ወደዳችሁ ያክል የሚሰማችሁ ለምንድን ነው ይላታል። ለምን ጠየከኝ አለችው። በቃ ዝም ብዬ ጠየኩሽ ይላታል። እኔ እንጃ አለችው። ነገር ግን ይኸውልህ ዴቭዬ እኔ እኮ አፈቅርሃለሁ፣ አንተ ግን አደይ ናት የምትታይህ። ለምን የኔ ጭንቀት አይገባህም? ለምን አትረዳኝም? አለችው። ተረድቼሻለሁ ሲላት በድንጋጤ አይን አይኑን እየተመለከተች ግን የእውነትህን ነው? አዎ የእውነቴን ነው። ለምን እንዴት ተረዳኸኝ ስትለው እንዴት ብለሽ አትጠይቂኝ፣ በቃ ተረዳሁሽ አላት። እኔ አንቺ ስታፈቅሪኝ ለምን ብዬሻለሁ ወይ? አይ አላልከኝም። በቃ እኔም እንደዚሁ እንዴ እንድትይኝ አልፈልግም ይላታል። አንገቱን እቅፍ አድርጋም ሳመችው። በደስታ ልቧ ዘለለ። በሌላ በኩል ባርኪ ለሊ ጋ ሂዷል። ለሊ ጋ ሂዶም ለሊን ሽምግልና ልኳታል። እኔ አደይን አሁንም አፈቅራታለሁ ሲላት ለሊ በአግራሞት ታዲያ ያኔ እኮ ቤዛን ተከትለ ጥላት መሄድ አልነበረብህም አለችው። እሱ ላይ ልክ ነሽ፣ ነገር ግን በቃ ልቤ የሚለኝን አልነበረም ያኔ የሚወሰንኩት። አሁን ግን ልቤ ያፈቅራታል። እስቲ እባክሽን ጠይቂያት አደይ አሁንም ለእኔ ስሜት ካላት ግን ላንቺ ብቻ ነው ይህን ነገር የነገርኩሽ ይላታል። ለሊም እኔ አላውቅም ግን ከወንድምነት የዘለለ ስሜት ያላት አይመስለኝም ትለዋለች። እባክሽ አንቺ ጠይቂያት ሁሉን ነገር አውቀሽ ለእኔ እንድትነግሪኝ ከአንቺ ግን እንዳያልፍ ለአንቺ ብቻ ነው የነገርኩሽ ብሎ አስጠንቅቆ ይነግራትና ተነስቶ ይወጣል። እሷም በል ሰላም ሁን ብላ ትሸኘዋለች። እሱም በመንገድ ላይ እየመጣ ያለ አደይ መንገድ ላይ ስትመጣ ንጉሱ አግኝቷት ቆሞ እያዋራት ያገኛታል። ታዲያ ንጉሱንም እባክህን ተወኝ፣ እንዴት በዚህ ሰዓት እዚህ ትገኛለህ? ስትለው በቃ አንቺን እየጠበቅኩ ብሎ በፍቅሯ የሰከረው ንጉሱ አይን አይኗን እየተመለከተ አደይ ይኸውልሽ ግን ለምን አትረጅኝም? ይላታል። ንጉሱ እኔ እኮ ተረድቻለሁ፣ ያኔም እኮ አበባውን የተቀበልኩ ደስተኛ እንድትሆን ነው ብዬ ነው አለችው። እሱም በሀሳቧ ደስ ብሎት ጉንጯን ሳም ያደርጋታል። ይህን ሲያደርግ ግን አደይ ፈቃደኛ አልነበረችምና በጥፊ ትመታዋለች። ስትመታው ከርቀት ባርኪ ይመለከታል። ታዲያ ባርኪ ሲመለከት ተበሳጭታ ስለነበረ እየተንደረደረ መጥቶ ንጉሱን ይመታዋል። ጥሎም በእርግጫም በጥፊም ይመታዋል። እባክህን ተው እያለች አደይ ብትለምንም ሊተው ግን አልቻለም። እጅግ በኃይል መጥቶ ተዘርሮ ወድቆ ነበር። ተርፎ ይሆን ወይንስ? ታዲያ ባርኮትም አደይን እጇን ይዞ ነይ አንቺ ብሎ እየጎተተ ወደ ቤት ይዟት ይመለሳል። እዛ ጋር ንጉሱ ወድቋል። የሚያነሳው ሰው ግን አልመጣም። ይሙትም ይኑርም የሚታወቀው ነገር የለም። በክፍል 69 የምንመለከተው ይሆናል። እስከዛው ጤና ይስጥልን። ለቻናላችን አዲስ የሆናችሁ subscribe ማድረግ ቤተሰብ ይሁኑ። በዚህ ቻናል ድራሞች ይተላለፋሉ እንዲሁም